ጤና ይስጥልኝ ተመልካቾቻችን፣ የነሐሴ 27 ቀን 2011 ዓ.ም የዕለቱን ዋና ዋና ዜናዎች ኢየሩስ ተስፋዬ ይዤ ቀርቤያለሁ። ዜናዎቹን ያጠናቀረው ጌታቸው ወርቁ ነው። መልካም ቆይታ። ቤተ ክርስቲያን እየተቃጠለች ዝም የምንልበት ምክንያት የለም ሲሉ የሶማሌ ሀገረ ስብከት ሊቀ ጳጳስ ተናገሩ። ከዚህ ቀደም በጅግጅጋና በሐዋሳ አካባቢ አብያተ ክርስቲያናት ተቃጥለዋል። አሁን ግን ቤተ ክርስቲያን ስትቃጠል ዝም የምንልበት ጉዳይ አይኖርም ሲሉ የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ተናገሩ። ከዚህ ቀደም በጅግጅጋና በሐዋሳ አካባቢ አብያተ ክርስቲያናት ተቃጥለዋል። አሁን ግን ቤተ ክርስቲያን ስትቃጠል ዝም የምንልበት ምክንያት አይኖርም ሲሉ የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ተናገሩ። ለሀገሪቱ ሁለንተናዊ ልዕልና ከፍተኛ አስተዋጽኦ ያበረከተችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማቃጠል ድፍረትና ተንኮል ነው ሲሉ ብፁዕነታቸው ተናግረዋል። መንግስትም ቢሆን ቤተ ክርስቲያኒቱን ሊጠብቅ ይገባል። ይህ ካልሆነ ግን የሚሆነው ነገር ከባድ ሀገራዊ ክስረት ነው የሚያስከትለው ሲሉ ለኢትዮ ኦንላይን ገልጸዋል። እስካሁን ቤተ ክርስቲያኒቱ ጥቃት ሲፈጸምባት ነገሩን ለማጥራት ዝምታን መርጣ ነበር ያሉት አቡነ መቃሪዎስ ድርጊቱን ለማውገዝ መፍጠን ነበረባት በማለትም ተናግረዋል። በሶማሌ ክልል አሁን ያለው ሁኔታ በተመለከተም ክልሉ ሰላማዊ መሆኑን ስጋት የሚባል ነገር እንደሌለ በመግለጽ የክልሉ መንግስትም በጸጥታ ዙሪያ ጠንክሮ እየሰራ ይገኛል ብለዋል። ከዓመት በፊት በሶማሊያ ክልል አብያተ ክርስቲያናት ያቃጠሉ፣ እናቶችንና ወጣቶችን የደፈሩ እንዲሁም የገደሉ ወንጀለኞች ጉዳያቸው በሕግ እንደተያዘ ብፁዕ አቡነ መቃሪዎስ ለኢትዮ ኦንላይን አስታውቋል። እስራኤል ከኢትዮጵያ ጋር ከደህንነት ጉዳይ ጋር በተያያዘ ለመስራት ፍላጎት እንዳላት ገለጸች። እስራኤል ከኢትዮጵያ ጋር ከደህንነት ጉዳይ ጋር በተያያዘ ለመስራት ፍላጎት እንዳላት ገለጸች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደህንነት ጉዳይ ከኢትዮጵያ ጋር በጥምረት ለመስራት ፍላጎት እንዳላቸው ተናገሩ። እኛም በደህንነት ላይ በቂ ልምድ ያለን በመሆኑ ያለንን ልምድ በማጋራትና በማቅረብ በጋራ መስራት እንችላለን ሲሉ ኔታንያሁ ለኢትዮጵያ አቻቸው ተናግረዋል። በአፍሪቃ ቀንድ ካሉ ሀገራት መሪዎች ጠቅላይ ሚኒስትር አብይ ተጽዕኖ ፈጣሪ ናቸው ሲሉም ኔታንያሁ ተናግረዋል። በፈረንጆቹ በ1960ዎች ጥቂት የአፍሪቃ ሀገራት እስራኤል ከጎረቤቶች የአረብ ሀገራት በነበረችበት ጦርነት እንዲሁም በደቡብ አፍሪካው የአፓርታይድ ስርዓት እጇ አለበት በማለት ሀገራቱ ለመስራት ፈቃደኛ ሳይሆኑ ቀርተዋል። ይሁን እንጂ ኢትዮጵያ በአፍሪቃ ቀንድ በሕዝብ ሁለተኛ መሆኗንና አሁንም ቢሆን ከድህነት ያልተላቀቀች ሀገር ናት ያሉት ኔታንያሁ በኢንቨስትመንት፣ በኢኖቬሽንና በደህንነት ዘርፎች ላይ በጋራ ለመስራት መነጋገራቸውንም አስታውቀዋል። በእስራኤል 150 ሺህ ቤተ እስራኤላውያን ሲኖሩ 50 ሺህ የሚሆኑ ዜጎች በእስራኤል የተወለዱ ናቸው ብሏል ዘገባው። በፈረንጆቹ 2016 ላይ ቤንያሚን ኔታንያሁ ለመጀመሪያ ጊዜ ወደ ኢትዮጵያ በመምጣት ጉብኝት ማድረጋቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ የሟች ቤተ እስራኤላዊን ቤተሰብ አነጋገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሟች ቤተ እስራኤላዊውን ቤተሰብ አነጋገሩ። ጠቅላይ ሚኒስትር አብይ አህመድ በእስራኤል ጉብኝት ባደረጉበት ወቅት የቤተ እስራኤላዊውን የሟቹን ቤተሰብ አግኝተው አነጋግረዋል። በያዝነው ዓመት በእስራኤል ጋዛ የተገደለው አበራ መንግስቱና በፖሊስ መኮንን የተገደለው የ19 ዓመቱ ታዳጊ ሰለሞን ተካ መሞታቸውን ተከትሎ በእስራኤል አመፅ መከሰቱም ዘገባው አስታውሷል። የቤተ እስራኤላውያን ሞት ለኢትዮጵያውያን እና ለእስራኤል ሀዘን እንደሆነ ጠቅላይ ሚኒስትር አብይ ተናግረዋል። ይህንን አስመልክቶም ጠቅላይ ሚኒስትሩ ከአበራ እናት ጋር መነጋገራቸውና ለሰለሞን ቤተሰቦችም መልእክት መላካቸውን ዘ ጄሩሳሌም ፖስት ዘግቧል። እንደ ዘገባው ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ወደ እስራኤል ይፋዊ የስራ ጉብኝት ሲያደርጉ ይህ የመጀመሪያቸው ነው ብሏል። ጠቅላይ ሚኒስትሩ በእስራኤል የ2 ቀን ጉብኝታቸው ከእስራኤሉ አቻቸው ቤንያሚን ኔታንያሁ ጋር በኢንቨስትመንት፣ በጸጥታ፣ በንግድ፣ በግብርናና በሌሎች ጉዳዮች ላይ ተወያይተዋል። የእስራኤል ባለሀብቶች ወደ ኢትዮጵያ መጥተው በግሉ ዘርፍ በጤና፣ በቴሌኮም፣ በኃይል አቅርቦት፣ በኢኖቬሽንና በሎጂስቲክ በመሰማራት መዋዕለ ንዋያቸውን እንዲያፈሱ ጠቅላይ ሚኒስትሩ ጥሪ አቅርበዋል። በሀገረ እስራኤል የቤተ እስራኤላውያን ቁጥር 150 ሺህ እንደሚሆንም ተገልጿል። የፖለቲካ እስረኛ ፍየሎች እንዲፈቱ ተጠየቀ።
በሰሜኑ የኢትዮጵያ ክፍል የሚገኘው ፖለቲከኛ ዜናዊ አስመላሽ ፍየሎቹ እንደታሰሩበት አሳወቀ። የአረና ትግራይ ለሉዓላዊነትና ለፍትህ ወይም አረና ፓርቲ ሊቀመንበር አቶ አብርሃ ደስታ ስለ ጉዳዩ ሲናገሩም ፍየሎቹ የታገዱበት አቶ ዜናዊ አስመላሽ ከፖለቲካ እንዲወጣ ለማድረግ መሆኑን ገልጸዋል። አቶ ዜናዊ አስመላሽ 16 ፍየሎች የተወሰዱበት ከመኖሪያ ቤቱ አካባቢ ሲሆን ሮብ ቀን በአካባቢው የጸጥታ ኃይሎች አማካኝነት መወሰዳቸውንም አብራርተዋል። አቶ ዜናዊ ከዚህ ቀደም በገዢው ፓርቲ ህወሓት ማስፈራራት እንደደረሰባቸውና መታሰራቸውም ተነግሯል። የታሰሩባቸው ፍየሎች እንዲለቀቁም ጉዳዩን ለፖሊስ ማመልከታቸውንም አሳውቀዋል። በአሁኑ ሰዓት 3 ፍየሎች ከእስር ያመለጡ ሲሆን ቀሪ 13 ፍየሎች ደግሞ አሁንም በእስር ላይ ናቸው ተብሏል። ይህ በእንዲህ እንዳለ አረና ትግራይ ለሉዓላዊነትና ለፍትህ ፓርቲ በትግራይ ክልል ውስጥ የሚገኝ ተቃዋሚ ፓርቲ ሲሆን በቀጣዩ ዓመት ለሚደረገው ምርጫ አባላቱን እያደራጀና እያንቀሳቀሰም ይገኛል። አቶ አብርሃ ደስታ በማህበራዊ ትስስር ገጻቸው ላይ ህወሓት ከሰዎች አልፎ ወደ ንጹሐን እንስሳት ዞሯል ሲሉ ያሰፈሩ ሲሆን ይህ ንግግራቸውም በተለያዩ ሚዲያዎች አነጋጋሪ ሆነዋል። ንግግራቸው ነቀፌታ ቢኖርበትም በአንዳንድ ሰዎች ዘንድ ደግሞ ለእንስሳት ተቆርቋሪዎች የተለያዩ እርምጃዎች እንዲወሰዱ ብሎም የፖለቲከኛ እስረኞች ፍየሎች ይለቀቁ የሚል ዘመቻም እንዲከፈት አድርጓል። ደኢህዴን ርዕሰ መስተዳደሩን መርጧል። ለመሆኑ አቶ ርስቱ ይርዳው ማን ናቸው? የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አቶ ርስቱ ይርዳውን ርዕሰ መስተዳደር በማድረግ የሾመ ሲሆን የቀድሞ ርዕሰ መስተዳደር አቶ ሚሊዮን ማቴዎስን በመተካት ክልሉን በምክትል ፕሬዝዳንት የሚመሩ ይሆናል ተብሏል። ለመሆኑ አቶ ርስቱ ይርዳው ማን ናቸው? ከዚህ ቀደምስ የነበራቸው የስራ ኃላፊነት ምን ይመስላል? የሚለውን ጉዳይ እንደሚከተለውም ይቀርባል። የትምህርት ዝግጅት በማኔጅመንት የመጀመሪያ ዲግሪ ሲኖራቸው ሁለተኛ ዲግሪያቸውን በከተማ ልማት አስተዳደር ከሲቪል ሰርቪስ ዩኒቨርሲቲ አግኝተዋል። የስራ ኃላፊነታቸው ደግሞ ከ1985 ዓ.ም ጀምሮ እስከ 2011 ዓ.ም በጉራጌ ዞን ከወረዳ አመራርነት እስከ ዞን አስተዳዳሪነት ያገለገሉ ሲሆን ከ2002 ዓ.ም ጀምሮ እስከ ነሐሴ 25 ቀን 2011 ዓ.ም ደግሞ በአዲስ አበባ ከተማ አስተዳደርና በፌዴራል የመንግስት መስሪያ ቤቶች አገልግለዋል። ከነዚህም ውስጥ በፌዴራል ጉዳዮች ሚኒስቴር የክልል ጉዳዮች አማካሪ በመሆን፣ በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ጉዳዮች ሚኒስቴር ዴኤታ በመሆን፣ በግብርና ሚኒስቴር የታዳጊ ክልሎች ልዩ ድጋፍ ሚኒስቴር ዴኤታ በመሆን፣ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የኢኮኖሚ ዘርፍ አማካሪና የንግድ ቢሮ ኃላፊ በመሆን እንዲሁም የኢፌዴሪ የወጣቶችና ስፖርት ሚኒስቴር በመሆን በተጨማሪም የኢፌዴሪ ስፖርት ኮሚሽን ኮሚሽነር በመሆን እስከ ነሐሴ 25 ቀን 2011 ዓ.ም እየሰሩ የነበረ ሲሆን አሁን ደግሞ የደቡብ ክልል ምክር ቤት ቀጣዩ የደቡብ ክልል ርዕሰ መስተዳደር በመሆን ሹሟቸዋል። ተመልካቾቻችን፣ የኢትዮ ኦንላይን ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን።